ሰላም ሰላም፣ እንዴት ናችሁ? እንደምን አላችሁልኝ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን በሰላም መጣችሁ ወደዚህ ቻናል እያልኩኝ እንደ ሁል ጊዜው ደግሞ ይሄን የምታዩትን ቆንጆ የጎመን ክትፎ አይቤ በጎመን ቆንጆ አድርገን እናዘጋጃለን ማለት ነው። አብረን ደግሞ ወደ ማዘጋጀት ወደ ስራው አሁን ይኸውና የምጠቀመው ጎመን እንደዚህ አይነቱን ጎመን ነው። ውሃ ጥጃለሁኝ። በመጀመሪያ ቀጥዬ እንደዚህ ጨው ጨመርኩኝ። አሁን ጎመኑን መቀነጣጠስ እጀምራለሁኝ። ጎመኑን ሙልጭ አድርጌ በደንብ አድርጌ አጥቤና አዘጋጅቼ ነው ያመጣሁትኝ። በደንብ መታጠብ ይፈልጋል ጎመን። እሱንም በደንብ እንደዛ አድርጌ ነው ያዘጋጀሁት ማለት ነው። አሁን ጎመኑን እንደዚህ ቅንጥስ ቅንጥስ እያረኩኝ አዘጋጀዋለሁኝ። ከዛ እንደዚህ በጣም ሙልት ያለ ስለሚሞላ ያው እየገባ ወደ ውስጥ እየበሰለ እንትን ዝቅ እያለ ይሄዳል። ዝቅ ሲልልን ደግሞ ሌሎች የተረፉትን ጎመኖች እንደዚህ ጨምራቸዋለሁኝ። በርከት አድርግተን ብናዘጋጅ more የተሻለ ነው። ጎመን ስናየው ብዙ ይመስላል። ከዛ ግን መልሶ ግን በጣም ሙሽሽ ማለትና ትንሽ የመሆን ባህሪ ስላለው፣ እንደዛ የሚሆን ነገር ስላለው በርከት አድርጌ ነው እኔም ጎመኑን ያዘጋጀሁት። እናንተም እንደዚህ በርከት አድርጋችሁ ብታዘጋጁት ለምትፈልጉት የጎመን ክትፎ ጥሩ ሆኖ በርከት ብሎ ይወጣላችኋል ማለት ነው። ብዙ ትንሽ ስለሚሆን ሲቀቀል። ይኸው እንደዚህ ጎመኑን እንዲበስል ትቼው ከድኜዋለሁ። አሁን ይኸው እንደዚህ በምታዩት መንገድ በጣም ቆንጆ ሆኖ ጎመኑ ደርሷል፣ ተዘጋጅቶልኛል ማለት ነው። አሁን ጎመኑን አጠለዋለሁኝ። በቃ እሳቱን አጥፍቼ አጥልዬው ደግሞ እመለሳለሁ። ይኸው እንደምታዩት አጠለልኩትኝ። ደግሞ እንደዚህ ሳህን ላይ አድርጌዋለሁ። ሳህኑ ላይ ደግሞ እንደዚህ ገለጥ ገለጥ አደርገዋለሁ ትንሽ ቀዝቀዝ እንዲል ማለት ነው። የጎመን ክትፎን ለማዘጋጀት የፈለኩትኝ እኔ አቀዝቅዤ በረዶ ቤት ጨምሬ አቀዝቅዤ መፍጨት ነው የፈለኩትኝ። ምክንያቱም እንደኔ ጊዜ ከሌላችሁ በጣም ባጭር ጊዜ እና ደግሞ ጥሩ በቃ ድቅቅ ብሎ ፍጭት እንዲልልኝ ስለፈለኩኝ እንደዛ አድርጌ ነው ልሰራው የፈለኩትኝ። እንደምታዩት ጎመኑን እየጨመቅ እያደረኩኝ ወደ zip bag ውስጥ ጨምረዋለሁኝ። ጨምሬ እንደዚህ በደንብ ከጨመቅኩ በኋላ ከዛ በመቀጠል ወደ ፍሪጅ ነው የምከተው። ምክንያቱም ፍሪጅ ውስጥ ትንሽ በረዶ እንዲይዝልኝ አረግና ከዛ በኋላ ነው አውጥቼ እምፈጨው። እንደኔ ካልተመቻችሁ ለመክተፍ ወዲያውኑም ትኩሱንም መክተፍም እንችላለን። ያው ጊዜ ይፈልጋል። ጊዜ ለሌለው እንዲህ በቀላሉ ፍጭት አርግቶ ለመጠቀም ግን በይሄን አማራጭ ብትጠቀሙ በጣም ይቀላችኋል ማለት ነው። እኔ አሁን zip bag ውስጥ ከትቼ ፍሪጅ ከትቻለሁ። ቀጥዬ ደግሞ ለአይቤ በጎመኑ ለመስራት ነው የፈለኩትኝ። ጎመን እንደዚህ እርጥብ ጎመን ነው ያዘጋጀው። ትክክለኛውን ጎመን ነው እየተጠቀምኩ ያለሁትኝ። ጎመኑን በመጥበሻ ላይ እርጥበቱ እንትን እንዲልልኝ፣ ደረቅ እንዲልልኝ እንትን እያልኩት ነው ያለሁትኝ። መጥበሻ ላይ እያደረኩት ነው ያለሁት ማለት ነው። እሳት ከስር ለኩሼ እናንተም በ oven ውስጥ ማድረግ ትችላላችሁ፣ ማድረቅ ትችላላችሁ። እንዲሁም ደግሞ በፀሐይ ላይም ጥብ አድርጋችሁ ሸፍናችሁ ድርቅ ማድረግ ትችላላችሁ። እኔ ያው በቶሎ ስለፈለኩትኝ በዚህ መልክ መጥበሻ ላይ እሳቱን ትንሽ በስስ እያረኩትኝ እንዲደርቅልኝ ነው እያደረኩት ያለሁትኝ። ወደዚህ ያገላበጥኩኝ ዘርጋ ዘርጋ እያረኩትኝ በመጥበሻው ሙቀት ደረቅ እንዲልልኝ ማለት ነው። እንዳያርብንም እየተጠነቀቅን በደንብ አድርገን እንዲደርቅልን እናደርገዋለን ማለት ነው። እንደዚህ ጎመኑን በዚህ አጋጣሚ በእንደዚህ የምንሰራው የአይቤ ጎመን በጣም በጣም ጣዕሙ በጣም ነው የሚጣፍጠው። በጣም ቆንጆ ነው። ይኸው እኔ በዚህ መልክ ያያችሁት ጎመን በሙሉ ደርቆ እችን የምታክል ሆናለች። አሁን በመቀጠል ወደ መፍጫ ውስጥ ፈጭቼ ነው መጠቀም እኔ የፈለኩትኝ። እናንተ በእጃችሁም እሽት አርግታችሁ መጠቀም ትችላላችሁ። ከፈለጋችሁም ደግሞ መፍጨት ትችላላችሁ። እኔ ፈጭቼ በቃ እኩል በኩል ሁሉም ድቅቅ ብሎ ከአይቡ ጋር እኩል አብሮ እንዲዋሃድልኝ ስለፈለኩ ነው ማለት ነው። በመፍጫ ላይ እንደዚህ እፈጨዋለሁኝ። እንደዚህ ፍጭት ካደረኩት በኋላ በመቀጠል ምንድነው የማደርገው? እኩል የፈጨሁትኝን ይኸው እንደምታዩት እንዲደቅቅ ብሏል። ከዛ ቀጥዬ ደግሞ በወንፊት አጣራዋለሁ፣ ነፋዋለሁ። ምክንያቱም ያልተፈጨ እንኳን ቢኖር ውስጡ እንዳያጋጥመኝ ማለት ነው። እኩል በኩል ትክክል ሆኖ ትክክል ያለ የተስተካከለ የጎመኑ እንትን ነው እንዲኖርልኝ የፈለግኩት። ስለዚህ በደንብ አድርጌ ካጣራሁት በኋላ የሚቀረውንም በደንብ ካጣራሁት በኋላ ከላይ ያልተጣራውን እደፋዋለሁኝ። ይኸው እንደዚህ ቆንጆ አድርጌ አዘጋጅቼ እንደዚህ ከድነውና ከአይቡ ጋር ወደዛ ጋር አደርገዋለሁ። ይሄ ደግሞ የምታዩት ጎመን ፍሪጅ ያሳደርኩት ጎመን ማለት ነው። ፍሪጅ ትንሽ በረዶ ይዞ የወጣ ጎመን ማለት ነው። በዚህ መልክ እኔ በጣም ቅልል ብሎኛል። በጣም ቀለል ስላቀለለልኝ ነው በዚህ መልክ ልጠቀም የፈለኩት ማለት ነው። አሁን ወደ መፍጫ ውስጥ ጨምሬዋለሁ። Like smoothie ስናደርግ እንዴት ነው ጁሱን በረዶ ጨምረን ስንፈጭ በጣም ቆንጆ አድርጎ ወዲያውኑ ይፈጭልናል። እና እንደዛ በጣም እንትን ባይልም በቃ ቆንጆ አድርጎ ይፈጨዋል። በዚህ መንገድ በጣም ቀሎኝ ስላገኘሁት ነው ያካፈልኳችሁ ማለት ነው። ይኸው እንደዚህ ቆንጆ አድርጎ አድቅቆልኛል። ትንሽ ይቀረዋል፣ መልሼ እንደገና ፈጨዋለሁኝ። ይኸው እንደምፈልገው ተፈጭቶልኛል፣ ይበቃኛል። በዚህ መልክ በጣም እንዲፈጭም ከፈለጋችሁ ዝም ብላችሁ መፍጨት ትችላላችሁ። እኔ እንደዚህ ይበቃኛል። ወደ አዘጋጀሁት ድስት እገለብጠዋለሁ የፈጨሁትን ጎመን። እንደዚህ እያደረግኩኝ መልሼ ደግሞ እንደዚህ መጨረሻዬን ጎመኔን እፈጨዋለሁ ማለት ነው። ያው እንደዚህ ሁሉንም ፈጭቼ በእንደዚህ መልክ ጨረስኩኝ። በጣም ጥሩ ቆንጆ ሆኖ ተፈጭቶልኛል ማለት ነው። አሁን ፈጭቼ ከጨረስኩ በኋላ ወደ ድስቴ ላይ ካዘጋጀው በኋላ ደግሞ ቀጥዬ በጣም በቃ ያቀላል፣ ቅልል ነው የሚያደርገው ህይወትን ብዬ ነው የምለው። ጊዜ ለሌላችሁ ሰዎች፣ በተለያየ መንገድ ጊዜ ለማታገኙ ሰዎች በጣም ቀላል ቀላል መንገድ ነው፣ ይቀላል። ቀደም ብለን እንደዚህ ጎመናችንን ቀቅለን ከዛ በኋላ እንደዚህ ፍሪጅ ውስጥ አድርገን ደረቅ ሲልልን አውጥተን መፍጨት ማለት ነው። ያው አያችሁት ቆንጆ ሆኖ ነው የተፈጨው። በቃ እንደዚህ ለኔ ጥሩ ነው፣ ቆንጆ ነው። ከዚህም በላይ መፍጨት ከፈለጋችሁ በደንብ አድርጎ መፍጨት ይቻላል። ይሄው ደግሞ አይብ ደግሞ ይኸውና አይብ በጎመን ላዘጋጅ የፈለኩት ቆንጆ እንዲህ የምታዩትን አይብ ይኸው እንደዚህ አዘጋጅቻለሁኝ። ይህንን አይብ አሰራር ከምትፈልጉ ማግኘት የምትፈልጉ ከሆነ በሌላ ቪዲዮ ላይ የአይብ አሰራር ሰርቼ እዛ ላይ አለኝ። እዛ ላይ ገብታችሁ መመልከት ትችላላችሁ። አሁን ጎመኔን እጥደዋለሁኝ። ጎመኑን ቅድም በረዶ ፍሪጅ ውስጥም ስላደረ ምናልባት ትንሽም በረዶ ይዞ ስለነበረ ውሃም ትንሽ ካለው በዚህ መልክ ውሃውን ምጥጥ አርግቶ እንዲጨርስ፣ መብሰልም ትንሽ የሚቀረው ነገር ካለ እንዲበስል በእንደዚህ መልክ እተወዋለሁ ማለት ነው። ድስቱን ጥጄው ማለት ነው። ይሄው እንደዚህ ቆንጆ አድርጌ ምንም ነገር ውሃ የለውም። በደንብ ቆንጆ ሆኖ ምጥጥ አድርጓል ማለት ነው። የቀረው ውሃ ካለው ምጥጥ አድርጎ ጨርሶታል። ከዛ በመቀጠል እንደዚህ ጨው ጨምርበታለሁ፣ ጥቂት ጨው። ገና ከመጀመሪያው ስቀቅልም ጨው ስለጨመርኩበት እንዳይበዛብን ተጠንቅቀን ነው ጨው መጨመር ያለብን። መልሰን ደግሞ ሌላ የምንጨምረው ሚጥሚጣ ስላለ ሚጥሚጣውም ላይ ያለ ጨው እንዳይበዛብን መጠንቀቅ አለብን። ከዛ በመቀጠል ደግሞ እንደዚህ ኮረሪማውን ጨምርበታለሁኝ። ከኮረሪማውም ጋር በደንብ አድርጌ ጎመኑን አዋህደዋለሁ፣ ጎመን ክትፎውን። እንደዚህ በደንብ ማዋሃድ አለብን። ካዋሃድኩትኝ በኋላ በመቀጠል ደግሞ መልሼ ቅቤ ጨምርበታለሁኝ። እንደዚህ በኋላ ላይም ቅቤ ስለምጨምርበት እኔ በዚህ መልክ ይሄን የሚያክል ይበቃኛል አሁን የምጨምርበት። እናንተ ግን more መጨመር ከፈለጋችሁ በደንብ አድርጋችሁ መጨመር ትችላላችሁ። እኔ ለማዘጋጀው ጎመን ክትፎ ይሄን ያህል ከጨመርኩ በቂ ይበቃኛል። ቅቤው ደግሞ በኋላ ላይ የምጨምርበት አንድ ላይ ጥሩ ሆኖ ይስተካከልልኛል ቅባቱ መጠን ማለት ነው። አሁን እሳቴን አጠፋለሁኝ። እሳቴን አጥፍቼ ሚጥሚጣውን በራሱ በጎመኑ በሞቀው ሙቀት ጎመን ክትፎ በሱ ደግሞ ሚጥሚጣው አብሮ እንዲዋሃድ እንደዚህ አዋህደዋለሁኝ። እንደዚህ አዋህጄ ከጨረስኩ በኋላ በመቀጠል already ጨርሻለሁ ጎመኔን። እሳቴን አጥፍቼ ዞር አደርግና ደግሞ በመቀጠል አይቤ በጎመኑን መስራት ደግሞ እጀምራለሁኝ። ቅቤውን ሞቅ ከማድረግ እጀምራለሁኝ። ቅቤን እንደዚህ ሞቅ እያደረኩኝ ቅድም ያዘጋጀሁትን ጎመን የፈጨሁትኝ እሱን ከቅቤው ጋር አብሬ ጠበስ ሞቅ ሞቅ ጠበስ ጠበስ አድርገዋለሁ። በትንሹ በስሱ እሳቱን በጣም በስስ አድርጌ እንዳይቃጠልብኝ ማለት ነው ጎመኑ። እሱን እያደረኩኝ በመቀጠል እንደዚህ ኮረሪማ ጨምርበታለሁኝ። ኮረሪማውን እንደዚህ እያቀላቀልኩት ቀጥዬ ደግሞ እንደዛው ደግሞ ጥቂት ጨው ጨምርበታለሁ የሚበቃውን። Already እሳቴን በደንብ አድርጌ አጥፍቼዋለሁኝ። አሁን ቀጥዬ ምንድነው የማደርገው? ሚጥሚጣውን ጨምሬያለሁ። ሚጥሚጣው ደግሞ አብሮ እንዲዋሃድ ማለት ነው። ሚጥሚጣው አብሮ እየተዋሃደ ከዛ በኋላ በቃ already ምንም ሙቀት ምንም የለውም፣ ልስስ ያለ ነው። አሁን ቀጥዬ አይቤውን ጨምራለሁ ማለት ነው። አይቤውን ጨምሬ አብሬ በደንብ አድርጌ አዋህድና እቀላቅለዋለሁኝ። በደንብ አድርጌ አዋህደዋለሁኝ። ቀስ ቀስ እያልኩኝ እየጨመርኩ አይቡን በደንብ አድርጌ አዋህደዋለሁኝ። ይኸው በደንብ አድርጌ ቆንጆ አድርጌ እንደዚህ አዋህጀዋለሁኝ። ስታዩት ራሱ በጣም ነው ደስ የሚል። እኩል ጎመኑ በደንብ ድቅቅ ብሎ በደንብ ተጣርቶ እንትን ስላለ እኩል በኩል ቆንጆ የሆነ color ነው የሰጠው። በዛ ላይ በጣም ነው በቃ እንዲህ ሲታይ I don't know በቪዲዮ ላይ እንዴት እንደሚታይ በጣም ቆንጆ የሆነ color ደስ የሚል color ነው የሆነው። ያው በደንብ አድርጌ እንደዚህ አዋሃድኩትኝ። ከዛ በመቀጠል ደግሞ እንደዚህ መልሼ ቅቤ የተወሰነ ጨምርበታለሁኝ። መልሼ በኋላ ላይ ስለምጨምርበት ቅቤው የሚበቃኝን ያህል እየጨመርኩኝ የሚበቃንን ቅባት እናንተ እንደምትወዱ ሲበዛ መካከለኛ እንደምትፈልጉት እያደረጋችሁ መሄድ ትችላላችሁ። እንዲሁ ደግሞ ሚጥሚጣ ያነሰው ስለመሰለኝ ትንሽዬ ከላይ መልሼ ሚጥሚጣ ጨመርኩበትኝ። ከሚጥሚጣው ጋር ደግሞ አብሮ በደንብ እንደዚህ እንደገና አዋህደዋለሁኝ። እንደዚህ በደንብ ካዋሃድኩት በኋላ ጣባዬ ላይ የተወሰነ ጥቂት ዘይት ጨምርና ወደ ጣባዬ ላይ እጨምረዋለሁ ማለት ነው። ይሄ ጣባ ሴራሚክ ነው የሚመሳሰለው ማለት ነው። እሱ ላይ ቁጭ ማቅረቢያዬ ላይ አደርገዋለሁ ማለት ነው። አቀርበዋለሁ፣ አዘጋጀዋለሁ። ይዤ እንትን የሚል ቆንጆ አድርጌ አሳምረዋለሁ ማለት ነው። ቅቤ ትንሽዬ እንዲህ እየጨመርኩበትኝ አብሬ እንግዲህ ላዩ ላይ ደስ እንዲል ለአይን ደስ እንዲል አድርጌ decor አደርገዋለሁኝ። በቀላል ዝም ብዬ ማንኪያን እንዲህ እንዲህ እያደረኩኝ አዘጋጀዋለሁኝ። ወጋ ወጋ እያረኩኝ አይቤውን ጨረስኩ ማለት ነው። በመቀጠል ደግሞ እንደዛው ደግሞ ጎመኔውንም ጎመን ክትፎንም ደግሞ እንደዛው አቀርበዋለሁኝ። የጎመን ክትፎንም already ጨርሼዋለሁ። ትኩስ ነው፣ ምንም ነገር ገና አልቀዘቀዘም። ይኸው እሱም ወደ ማቅረቢያው ላይ ጭምር አደርገዋለሁ ማለት ነው። ጎመኔንም እንደዛው እንደ አይቡ አዘጋጀዋለሁ፣ አሰማምረዋለሁኝ። ያው ሁለቱንም ቆንጆ አድርጌ አሳምሬ ለአይን አይን ነው የሚበላው አይደለ? ለአይን እንዲያምርም ቆንጆ እንዲሆን አድርጌ እንዴት አዘጋጅቼዋለሁኝ። እንደምታዩት በጣም በጥሩ አድርጌ በቆጮ ብቻ ነው ያቀረብኩት። ደስ ይለኛል በቆጮ ጎመን ክትፎ በቆጮ፣ አይቤ በጎመን፣ በጣም በቆጮ ነው የሚጣፍጠው ሲበላ። እናንተ ደግሞ በእንጀራም ካላችሁ እንጂ በእንጀራም ከሆነ የምትወዱት በእንጀራ በምትወዱት ነገር አድርጋችሁ መጠቀም ትችላላችሁ። እኔ በአይብ በቆጮ አዘጋጅቼዋለሁ። ይህንም የቆጮ አሰራር ከፈለጋችሁ በሌላ ቪዲዮ ላይ የቆጮ አሰራር ሰርቼ እዛ ላይ አዘጋጅቻለሁኝ። እዛ ላይ ገብታችሁ መመልከት ትችላላችሁ። በጣም ቆንጆ አድርጌ ጥሩ ጊዜ አሳልፌ እንደዚህ ጎመን ክትፎውን አይቤ በጎመን እንደዚህ ቆንጆ አዘጋጅቼዋለሁኝ። በጣም ቆንጆ ነው። በዚህ መልክ ሰርታችሁ ሞክሩ ብዬ እላችኋለሁ በቀላል መንገድ። እንደ ሁል ጊዜው ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ ብዬ እላችኋለሁ። እንዲሁ ደግሞ እንደዚህ የምሰራውን ቪዲዮዎች ከወደዳችኋቸው like ማድረግ አትርሱ፣ እንዳትረሱ ብዬ እላለሁ። በዚህ አጋጣሚ ደግሞ subscribe፣ share፣ like፣ comment ያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን አቀርብላችኋለሁ ማለት ነው። እንደ ሁል ጊዜው ደግሞ በሌላ በአዲስ ቪዲዮ ወደ እናንተ ጋር እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ። ሰላም ሁኑ። ሀገራችንን ሰላም ያርግልን።